ዛሬ እንግዲህ ቡቡዬ ቡቡዬ ልበለው ብሩክ ብቅ ብሏል ከዱባይ ሳይታሰብ። እንግዲህ የጀመርኩትን ስራ አቋርጬ ነው፣ ወንድ ከሆንክ ና ይኸው አለሁልህ እኔ ብሏል። እንግዲህ ብሩክም አሁን ነው እንግዲህ አሁን ነው ጦርነቱ የሚጀምረው። ቶቼ ብሩክ እንኳን በሰላም ወደ ሀገርህ ተመለስክ። በዚህ አጋጣሚ ደስ ይላል። እውነት ነው፣ መጋፈጥ ነው። እንግዲህ ሸሽተ ነው እንዳለው ተጠቅመባት ነው ተብያለው። ብዙ ትኬት ተቆርጦልህ ነው ብዙ ነገር ተብያለሁ ባልዋልኩበት ነገር ብሏል። ና ብሏል። እንግዲህ ያው እንግዲህ ሀሰንም በጣም ሀሰንም ፈርቶ ጠርቶት ነበር የወሰደው። በጣም ፈርቶ ነበር ሀሰን። ያ ሀሚ ችግር አለባት፣ በጣም ችግር። እኔ እንደ አይነት ሴት የደረቀች አይቼም ሰምቼም አላውቅም። እውነቴን ነው ቶቼ፣ በጣም የሌለ የወረደ አስተሳሰብ እውነት እንዴ በጣም አበዛሹ። እውነት እህቶቼ ይቅርታ፣ የሀሚ family ዎች ተቆጧት፣ እውነት ተቆጧት እንዴ! ኧረ ሁሉ ነገር እኮ በመረጋጋት ነው። ብሩኬ ምንም ጥፋት የለበትም። ነገም ዛሬም አላጠፋም። ሰላም አለይኩም ሀገሬ YouTube channel ተከታታዮቼ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። ያዛን እያለ እህቶቼ ያዛን ነበረ። እንግዲህ ያው እንዳያችሁት ወደ ማሂቤታ ሀሰን በጣም ፈርቶ አታናግርም በድም ምናምን ብሎ ነበር። ያው እንደተፈጠረውም አይታችኋል። ሀሚ በጣም ተሳስታለች ዛሬ እህቶቼ፣ በጣም የሌለ ተረጋግቶ መነጋገር አልፈጠረበትም ሲጀመር። ለእናንተ ብዬ ለእናንተ ብዬ ብሩኬ ልክ ነው፣ ለእኔ ብለሽ ምን አረግሽ ያለው ልክ ነው እህቶቼ። አንዳንዱ ሰው አወቅሽ አወቅሽ ሲሏት የባሏን ኪታብ ነው መጽሐፍ አጠበች ይላል ሲተረት ሀገራችን። ጀግናነሽ ጀግናነሽ ሲሉሽ በራስሽ እጅ ነው የገባሽው። ብሩኬ ምንም ጥፋት የለውም፣ አትፍረዱ። ዝም ብሎ መፍረድ እውነት ነው፣ ፈጣሪም አይወደውም ሰው ካለ ስራው። ነግራው ቢሆን ሁሉን ነገር አመት አመት በሉ ለአመት እኮ አሁን እነሱ ለአመት 4 ወር ነው የቀራቸው ከተገናኙ እነዚህ ሁለት ልጆች። ይህ ሁሉ ወር 8 ወር ሙሉ ደብቃው ከልጁ ጋር ሲፈልግ ካፌ ሲፈልግ ራስ ሲፈልግ እየተዝናናች ከሱ እሽሽ እያለ ቴክስ እየተላላከች ድብቅ አርጋ ከልጁ ጋር life ፏን ስቀጭ ኑራ በሌላ ነገር አይደለም። እሺ ለነሱ ብላ ይሄ ሁሉ ነገር ሀብዬ እኔ ትክክለኛ ሰው ከሆንኩቶቼ ፍረዱ ሀቅ እኔ ለወንድ ብዬ መጽዋትነት እከፍላለሁ አልልም። ብሩኬ እኮ ባሉ አይደለም። ብሩኬ እኮ ቀለበት አላሰረም። ብሩኬ እኮ ፍቅረኛው አይደለም ሲጀመር ፍቅረኛው እንኳ አይደለም። እንደ እህት እንደ ወንድም ነው እየተያዩ ያሉት እንጂ እንደ ማንኛውም ሰው እንጂ አንድ ቀን አፈቅርሻለሁ ወይ አፈቅርሃለሁ ተባብለው አያውቁም። ሰው ዝም ብሎ እያገጣጠማቸው ነው እንጂ የብሩኬ ልብ በእህትነት ነው። እኔ ሳስበው ይኸው እስካሁን ድረስ የእሷ አላቅም፣ ሴት ናት ልትወደው ትችላለች። ግን ቢሆንም እንዲህ እንዲህ ልጅ ያስቸግረኛል ሀብሎ ከትምህርት ቤት ሲተናኮላት እንዲህ እንዲህ ልጅ ብሩክ ያስቸግረኛል እና ልጁን ላሳይህ እኔ እሷን በው እንደዛ ማድረገው ቶቼ ለምን አደራ ስላለበት ለእሱም ለሀሰንም በዙሪያቸው ያሉት ግዴታ ስለሆነ ያደራቸው ስለሆነች ቤተሰብ እነሱን አምኖ ስለሆነ የተዋት ከእነሱ ጋር እንደፈለገች ስለሆነ የተዋት እንደዛ ሲሆን ቃል ተገባብታለች። ጭንቅላቷ ቢያስብ ማለት ነው። የሰው ልጅ ቃል ማጠፍ በጣም እንዳይደባበቁ ሁሉ ነገር አይታቸው እኛ ለትንሽ ደቂቃ ካሜራም ጋር ለሚያወጡ ቪዲዮ ቢሆን የምናየው እንዳይወሻሹ ይናገራሉ። ጠይብ ብሩኬ አንድ ቀን ዋሽቷት አያውቅም። እሷ ግን የምትዝናናው አንዴ ሶደሬ አንዴ ሐዋሳ ምናምን ይሄ ሁሉ እሱ ጋር ከብሩኬ ትለያለች፣ ልጁ ጋር ታመሻለች፣ ከብሩኬ ትልሻል። ይሄ እኮ ግልጠት ነው እህቶቼ፣ የፈለገ ያስፈራራ እህቶቼ። እኔ የማልወደው ልጅ ቴክስም እመጣለሁ አልለውም፣ ጭራሽም አላወራውም። ከልክ በላይ ከሆነ ዙሪያ ላሉ ሰዎች እናገራለሁ። ሀሚ ጥፋተኛ ነሽ እንዴ! እውነቴን ነው እህቶቼ፣ እሷ የምትቀርቡ ምከሯት። ልጅቷ ሲጀመር ጭንቅላቷ ልክ አይደለም። ተረጋግቶ የማውራት ምንም ማሂ ደግሞ እንደ ጥሩነትሽ እስካሁን እንዳስታመምሻት አሁን ቤቷ አድርገሽ እያስታመምሽ ነው። ባላ በኩል ታገኘዋል። ግን ምከሪያት ማሂ አሟት ነው ጭንቀት አትበይ። ተጨምረሽ ልጅቷ የምታወራው የምትናገራቸው ቃላት እንኳን ለብሩኬ ለእኛ ለተመልካች ልብ ይነካል። እውነቴን ነው። በጣም የምታዋጣቸው ንግግሮች ልብ ይነካል።
ብሩኬ ደግሞ የመጣው እንደተናገረው እኔ ከአንቺ አብቅቶልኝ ሄድኩት ምን ብዬ ነው የምነግርሽ አላት። ልክ ነው። አልፈልግም፣ እንለያይ፣ ሂድልኝ ብለዋለች። እና ሄሊ ምን ያር ከዚህ በላይ ይሄን እየተባለ ማንም የሚያደርገው ሰው ነው። እኔ አሁን እኛ ሰራተኛ እዚህ አረብ ቤት እኔ አልፈልግሽም ሌላ ሰው አመጣለሁ ሂጂ ካሉ እንወጣለን፣ ግድ እንስራ አንልም። ይሄም ልጅ እንደዛ ነው። ተስፋ ቆርጦ ዱባይ ሊሄድ ያደረገው አሁንም የመጣው እኔ እንጃ አላህ ይረዝቀው፣ ደስ ይላል። ስራ ጀምሬያለሁ። ሁሉም ሰው ተጠቅመህባት ምናምን ስድቡ ሁሉ ጭንቀት ላይ ስለሆንኩ ልጁን ልገላግላትና ከዛ በኋላ እኔና የእሷ ነገር አብቅቷል ከራሴ ላውርድ ነው የሚለው እንደ ንግግሩ። በቃ የማመጣጡ ይሄ ነው። ለአንተ ብዬ ለእናንተ ብዬ ብላለ እኔ ልጁ ጋር አጋጠማለሁ አለ። ልክ ነው የመጣበት እንጂ ግን መጥቶም አቀባበል አይታችኋል። የአራስ ነብር ነው ያረጋት። አራስ ነብር ተረጋግታ ጭራሽ ሀሚ እህቶቼ፣ ጭራሽ ሀሚ እኔ ጥፋተኛ ናት አትልም። ድርቅ ያለች የመጨረሻ ደረቅ እንዴ! ብሩኬ እኮ ጥፋተኛ ነው የምትዩ ሀሚ ጥፋተኛ ነው የሚባለው ነግረሹ እንዲህ እንዲህ ልጅ ያስቸግረኛል፣ ለሱ ብዬ ትምህርቴን ላቋርጥ ነው፣ መግቢያ መውጫ አቶኛ ከብሩክ ከሀሰን ራቂ እያለኝ ነው፣ ካራቅሽ እገልሻለሁ እያለኝ ነው፣ ምን ልሁን ብላ ብትነግረው ወላሂ ሀሚ እኔ ወላሂ ብዬ አልዋሽም፣ ሙስሊም የሆናችሁ ወላሂ ብሩኬ ጨክኖ አንጀት የምን ስራ የምን ምን ካንቺ አይበልጥበትም፣ አይሄድም ነበር፣ ይጋፈጥ ነበር። በጊዜ በትኩሱ ነገሮችም ይበርዱ ነበር። ድብቅ አርገሽ እንዴ ውስጡ ለቄስ እነሱ ጋር ጥሩ ሰው ጭራሽ እንዴ ብሩኬ እኮ prank እያደረገ እኮ ፈትኖሻል። ተወጫለሽ ሆይ ከኔ ተደብቀሽ ትገናኛለሽ ወይ? Prank እኮ ትምህርት ነው፣ ፈትሾሻል እኮ ያሁላ ሲሆን ግን ያው ያዞንባ እያለቃቀሽ ዋሽተሸዋል። ለምን በካሜራ ባትቀርቢ ብዙ ጊዜ ከካሜራ ውጭ ትነጋገራላችሁ። ብሩኬ እንዲህ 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 ነው እኔ ደብቄ እስከ መቼ ይመለሳል ሊተወኛል ብዬ ነበር፣ ሊተወኝ አልቻለም። የትምህርት ቤት እየተከተለ ትምህርቴን በስርዓት መማር አልቻልኩ፣ አለቀ። ከዛ ወንድ ልጅ ነው፣ ወንድ ልጅ ለመቼ ነው እንዴ ይጋፈጣሉ እንዴ? አንቺ በየትኛው አቅምሽ የሆንሽ ጎደሎ ወይ ቁመት የለሽ ወይ ምን የለሽ ጀግና ጀግና የሚያረግሽ በየትኛው አቅምሽ ከወንድ ጋር ለነሱ ብዬ ነው ለነሱ ብዬ ነው እንዴ? አቁል ጀግና ጀግና ሲሉሽ ጭራሽ ጭንቅላትሽ ለቀቀ እንዲህ ሀሚ እንዴ ብሩኬ እኮ መጽዋዕትነት ክፈይልኝ ተጋፈጭልኝ እኮ አላለሽም አላሉሽም። ዋላ ብሩኬ ዋላ ሐሰን እንዴ ራስሽ ነሽ ልጁን እየቀጠርሽ እየጋበዘሽ ራስሽ የውላ ለምን? ስለዚህ ይሄን ሁላ ያልኩ የፈለግኩት ብሩኬ ዛሬ ስለ ብሩኬ እንደዛ ስላረግሹ ነው። ብሩኬ ሲጀመር ምን አገባሽ አልነግርሽም፣ ከአንቺ ቆርጦልኛል፣ አሁንም የመጣው ስለወቀሱ ነው ብሏል። ወንድ ልጅ ቆረጠ ነው ብያለሁ። ወንድ ልጅ እህቶቼ ከልብ እንደ የዋህ ወንድ እንደሚወዳችሁ ያህል ካስወጣችሁም ደግሞ መመለሻ የለውም። አለቀ። አሁን ብሩኬ ቆርጧል። አለቀ። ተመለስ ብትዩ አይመለስም ካሁን በላይ። አሁን ደግሞ ያንኳ ይቅርታ ብለሽ ነገሮች እንደማብረድ አባሽበት ጭራሽ በቃ ለምን ሀሚ ለምን ከብሩኬ መለየት አልፈልግም፣ አንተ ከሄድክ መኖር አልችልም እያልሽ ስታለቅሽ ከርመሽ እንዲህ አይነት ላይ ደግሞ እየገፋሽ በገዛ እጅሽ እያስወጣሽው እንዲርቅሽ እያረግሽው እንዲጠላሽ እያረግሽው እንዴት ነው የሚቀርብሽ በዚህ አይነት ጸባይሽ እንዴ? ሁሉ ነገር ሚዲያ አውጥተሻል። አንቺ ብሎ ስራ አቋርጬ የመጣሁት ፈቅደውልኝ አለ። በዚህ ንዴት እኮ ነገውኑ መሳፈር ይችላል። ግን ወንድ ልጅ ስለሆነ አልለቀውም። ልጁ ጋር አጋፈጥልሻለሁ ከኔ ነው ለእናንተ ብዬ ብለሻል። ልጁን እስከ መጨረሻው እንትን እልልሻለሁ። ከዛ በኋላ ከኔ ተወጫለሽ ብሏል። አለቀ። ለምን እሱ ብሩኬ ዜር ምንድን ነው ያለው? ቪዲዮ ዱባይ ያለውን ነገር ለቅላችኋለሁ ነበር ያለው። ባንቺ የተነሳ ነው ጭንቀት ላይ ነበርኩ ነው ያለው ለሀሰን። የስድብ መዓት ነው የስድብ ናዳ። ሴት ነው የወሰደህ ለሴት ብለህ ነው ተጠቅመህባት ያልተባለው ትኬት ተቆርጦልን ያልተባለው ነገር የለም። እንዲህም ሰምቻለሁ። ልጅቷ ያችሁ ፋፊ ናት ታውቃላችሁ። ስለዚህ ይሄ ልጅ ያሁን ላይ እስከ comment መዝጋት ድረስ ደርሷል። ብሩኬ ቤት ብትሄዱ comment የለም፣ ዘግቶታል። ይፖስታል ብቻ አንዳንድ ነገር። ስለዚህ እንደዛው ነው መጥቶ ለምን ሄድክ? አሁንም ሀሚ እኮ ሊያስረዳት ራሱ የሄደበትን ምክንያት ምንም እኔ ጥፋተኛ አይደለሁም፣ እኔ እነግራችኋለሁ። እንዴ ኧረ አንዳንዴ ተረቺ ሀሚ፣ አንዳንዴ እኔ ጥፋተኛ ነኝ በይ፣ ወደ ራስሽ ተመለሺ። እንዴ ሁሉ በግፍልታ እሺ፣ ለእናንተ ብያልሽ ሴት ልጅ ነሽ አለሽ። እሺ ይወስድሻል፣ ያዝ ልጁ ይጋብዝሻል፣ አብረሹ ታዝናናለሽ። አንድ ቀን ሳንቆ አፍኖሽ ቢሄድ የሆነ ነገር ቢያረግሽስ? ለእናንተ ብዬ አርግዤ ነው፣ ለእናንተ ብዬ ተደፍሬ ነው ልትይ ነው እንዴ? ይሄ እኮ ስህተት ነው የሰራሽው። ማንም ሴት አያረግ፣ ወንድ የማያረገውን ነገር እኮ ነው እያረግሽ ያለሽው። ብሩኬ እኮ መናደድ ሲያንሰው ነው እንዴ። ለእናንተ ብዬ አትበይ፣ ወደ ራስሽ አሁንም ተመለሺ። ማሂ ምከሪያት። ማሂ ጭራሽ ጭንቀት ነው ጨንቋን ነው፣ ሴት ልጅ ናት። አንቺ አታግዥላት ማሂ። ከብሩኬ ጋር እንዳይለያዩ ከፈለሽ ምከሪያት ቁጭ አርገሽ። ብሩኬ ዛሬ ሀሰን ካሜራ ጥፋ እንኳ ካሜራ ጥፋ ታዋርድሃል እኮ ብሎታል። ግን ካሜራው ደግሞ ብሩኬ የሴቱ ስድብ ሰልችቶታል። እየሰደቡ ስለሆነ ይወቁልኝ ብሎ ነው ዛሬ ካሜራ ይዞ የቀረበው። አንቺ ደግሞ በእንደዚህ አይነት አቀባበል ውጣልኝ፣ ህይወትህን ኑር፣ አልፈልግህም ሶስት አራት የደጋገምሽበት። ይሄን ካልሽ ለብሩኬ ነው አትበይ፣ ራስሽን ጠብቂ። ከፈልህ ልጁን ከወደድሽው ሂጂለት በቃ። ለብሩኬ ለሀሰን እያልሽ አታውሪ፣ እንዲረጋጋ ልጁ። አሁን አንቺ ሲጀመር ልጁን እንዲያገኙት አልፈለሽም፣ ፍላጎትሽ ይሄ ነው። ምንድን ነው ሀሚ ሰውን ግራ እያጋባሽ ነው። አረ ለ audience ኡ መሰቢ፣ አረ እውነት የወንድም ግፍ አለው። እውነቴን ነው፣ እውነቴን ነው። እንዲህ ተዘቅዝቀሽ ብትሄጂ የብሩኬ አይነት ወንድ አታገኝም፣ ትዕግስተኛ ወንድ አታገኝም፣ አዛኝ እንደዚህ ሩሮ እንዳታገኝ። እውነቴን ነው፣ ይቆጭሻል ሀሚ። አሁንም ብሩኬን የባለፈው እሱ ለይቅርታ ልቡን እያቀረበልሽ፣ አንቺ ግን ጭራሽ ብሶብሻል። እውነት ሀሚ ወደ ራስሽ ተመለሽ እህቴ፣ ይቆጭሻል። የምትወጂው አፍቃሪ ሴት ናት የምትጎዳው። አፍቃሪ ሴት ትጎዳለች። እውነቴ ነው። ወደ ራስሽ ተመልሰሽ አሁንም አልረፈደም፣ አይሄድም ልጁን እስኪያገኘው ቢያንስ እንደው ሰው አላቅም ስለ ስንት ቀን ፍቃድ እንደው ይመለሳል። ግን አሁንም አስቢበት። እኔ ትላልቅ ሚዲያ እሷን የምታውቁ ምከሯት፣ በተለይ audience ኦቿ ምከሯት፣ ወደ ራሷ ትመለስ። እውነት ብሩኬን በስርዓት ታናግረው። በእንደዚህ አይነት ነገር አይሆንም፣ በግንፍልታ አይሆንም። በጣም ይደብራል። ምን አረገሽ? ምን አጠፋ? አንቺ እኮ ነሽ ዲ አልፈልግህም ስታረግዢ ልጁን ለክርስትና ሲልሽ እኮ ከሆነም ትሆናለህ እኮ ነው ያልሽው። ይሄን ያህል እኮ ቃላት እኔ እንጃ። ዞር ብለሽ ቪዲዮን እዩ። ልብ የሚነካ ቃላት እኮ ነው ለብሩኬ ያልሽው። በትክክል ይፈረር ከተባለ ብሩኬ ጥፋት የለውም። እህቶች ይቅርታ፣ ጥፋት የለውም። በጣም ስህተት ሰርታለች። መደበቅ የሌለባትን ነው የደበቀችው፣ ግን ዋጋ አስከፈላል ለራሷ። የምትወደው ትምህርት አቋረጠች። የምትወዳቸውን በዙሪያዋ አጣች። ይሄ ሁሉ በጊዜ አለመናገሯ ሁሉም ሊርቃት የቻለው ቴክሱ ሲሰሙ ልክ ነው እኮ እውነታቸው። ለልጁ እኮ ብዙ ጊዜ ሰጥተዋል። እንኳን ልታርቀው ወደ እሷ እንዲቀርብ እኮ ነው ያደረገችው። በትክክል ነው መፍረድ። እኔ በጣም ነው ያዘንኩት እውነት በጣም ሀሚ፣ ራስሽ ጥፋት አጥፍተሽ ራስሽ ደግሞ እኔ ብቻ አዋቂ አትበይ። ወደ ራስሽ ተመለሺ። ብሩኬን በስርዓት አናግር።